ብዙ ጊዜ ሳይንስና ቴክኖሎጂ ስራ እንዲህ ቁጭ ብሎ የመስራት ነገር ነውና ማሳጅ ያስፈልገዋል። አሁን የኔም ስራ ያስፈልገዋል። ይይዛል። ቁጭ ብሎ ነው የማውራት ነገር አለ። እንግዲህ የማሳጅ ወንበር ዲዛይን አድርገው ሰራተኞችን ማሳጅ እስከ ማድረግ ድረስ ይላል እዚህ ላይ ፎቶም አለ።
አደገኛ ጉዳት እኮ ነው። በነገራችን ላይ ቢሮ ውስጥ ያለ ጉዳትን የሚያክል ጉዳት የለም ነው የሚባለው። የሰው ልጅ ደግሞ አንድ የተሰበረ ማለት spare የለውም። እንደዛ ነው ቃል በቃል እሳቸውም የሚሉት። እና ስለዚህ ያው መንግስት ብር አይበጅትም፣ ወዳጅ ያስቸግራሉ። ካልሆነም ግን ብረት ለቃቅሞ ግቢ ውስጥ መስራት ይቻላል። Simply እንደምታዩት የማሳጅ ወንበር በቀላሉ መስራት ይቻላል። መስራት ብቻ ያለም ደግሞ ቅንጦት ነው አለኛ ማሳጅ ተደርገን አናቅ። ስለዚህ መጡና ራሳቸው ደግሞ ጎሸም ያደርጉናል ማለት ነው። እንደዚህ ነው የሚደረገው።
እስቲ እንደው ቪዲዮን ላሳያችሁ። ሳይንስና ቴክኖሎጂ የማሳጅ ወንበር አድርገው
የሚያደርገው ሁለት ሁለት ደቂቃ ብቻ፣ ሁለት ሁለት ደቂቃ ብቻ ሰውየውን በማሸት አንደኛ የመቀራረብ ነገር፣ አሁን ከልጆቹ ጋር እንደ ቤተሰብ የሚያደርገን ነገር ይሄ ነው። ተደብቆ ሳይሆን ልጆቹን እያሸ አስፈላጊ ሲሆን ሁለቱም ይሰራል እና በጣም important ነገር
ይመስለኛል። እንግዲህ እሳቸው ሳይንስና ቴክኖሎጂም እያሉ የ boss አይነት ባህሪ ሳይሆን ያላቸው የመሪነት የ leader መጽሐፉ እንግዲህ ምናልባት እናንተም አንብቡት።
leader ናቸው።
ሰውየው በፎቶ የታጀበ ነው። በጣም ማስረጃ አለው። ከልጅነት ጀምሮ እስከ አሁን ድረስ። እንደው ግን የኢትዮጵያ ሕዝብ ሰውየውን በደንብ አውቀውታል ወይም ደግሞ ሰውየው በሚመሩት ሕዝብ ዘንድ በደንብ ታውቀዋል ብለህ ታስባለህ?
በፍጹም፣ እንኳን በእነሱ ዘንድ። እኔ ለምሳሌ አሁን ስጠይቀኝ የማወራውን ሁሉ አልጻፍኩትም እዚህ ውስጥ። ሳወራ ብዙ ነገር አወራለሁ። ለመጻፍ ስቀመጥ ይቸገረኛል። እንኳን ሰው እኛ ራሱ ያወቅናቸው ገና እኔ ጽፌ አልጨረስኳቸውም። በነገራችን ላይ ትንሽ ገንዘብ እንዳየኸው quality መሪ የሚመጥን መጽሐፍ እንዲሆን በቅርጽም በይዘትም ማተሚያ ቤቱም የተመረጠው አሪፍ ማተሚያ ቤት ስለሆነ ውድ ሆነብኝ እንጂ ወደ almost ከፎቶዎቹ ጋር ወደ 900 ወደ 800 ምናምን page ገብቶ ነበረ። ይሄም በመከራ ስለሆነ የተገኘው ብድሩ ገንጥ እያስቀረሁት እንጂ ተጽፎ የሚያልቁ ሰው አይደሉም። እንኳን ሌላው ሰው እኛም አናውቃቸውም። ደስ ደግሞ የሚለው እሳቸው expect አያደርጉም ያንን። በፊትም ይላሉ ስሩ ዝም ብላችሁ ማንም ላያመሰግናችሁ ይችላል፣ ግን ታሪክ የሆነ ቀን ያስታውሳችኋል። እሳቸው እንዲሁም እድለኛ ናቸው። በቁማቸው እኮ ብዙ ተከታይ አላቸው። ማለት አሁን የማህበራዊ ሚዲያ ላይ ያለው ጩኸት ምናምን መሬት ላይ ያለው ነገር አይገልጽም። ህጻናት ጋር ሂድ፣ እናቶች ጋር ሂድ። ትንሽ ወንዶች aggressive ሆነ ብናምጽም በቃ ልጆቻችንና ሚስቶቻችን ጥለውን ሄደዋል። አፍርተዋል፣ ቆመው መመስገን ችለዋል። ግን እሳቸው ሲነግሩን የነበረው ድሮ አይከፈላችሁም፣ ግን ታሪክ የሆነ ቀን ያስታውሳችኋል፣ ልጆቻችሁ ልጅ ልጆቻችሁ ይጠቀሙበታል ነው የሚሉት።
እንደው ከመጽሐፍ ውስጥ የሌለ ነገር ምናልባት ብጠይቅ ደስ አለኝ። አሁን ሰውየው ጠንካራ ጎናቸው ተጽፏል። ደካማ ብዙ ጊዜ እኔም ደካማ እናንተም ጋር ደካማ ነው ብዬ የማስበው አንድ ነገር ሱስ ነው። እንደ ሱስ አሁን ሰውየው ምን አለባቸው?
የአብይ ሱስ
ምንድን?
እኔ በጣም የሚያስደነግጠኝ ሱሳቸው የስራ ሱሳቸው ነው። ማለት ያስደነግጣል። የሱስ የስራ ሱስ እኔ ሱስ ነው የምለው። ምክንያቱም ሰው እሁድ አሁን የምታዩት ነገር ሰው ይገርመዋል፣ አያውቃቸውም ብለህ አሁን አይደለም። ይሄን እኛ መረጃ ማዕከል እያለን እሁድ ትመጣ እኛ ቢሮ ሙሉ ነው፣ ቅዳሜ ሙሉ ነው። እሱ ብቻ አይደለም፣ 11 ሰዓት ተኩል ከኛ ቢሮ ከእሳቸው ቢሮ ውስጥ የሚወጣ 1% ሰራተኛ አልነበረም። የምንወጣው ሁሌ service እንኳን የሚንቀሳቀሰው በእርዳታ በምናምን service ይከራዩላል፣ ማታ ስትሄድ እንዳትቸገር ምናምንም አንድ ተኩል ነው
እኔ አሁን ለምሳሌ ለስራ እንደ ሱስ ቡና አለብኝ።
አዎ፣ ቡና።
ቡና እንዴት ናቸው እሳቸው?
በጣም በጣም እንደ ሱስ ካየነው ቡና ምግብ አይበላም።
አንድ
በነገራችን ላይ ዶክተር አብይ ማለት በቃ ለምግብ ግድ የለውም። ምግብ ሲበላ አታየው። አንዳንዴ ጸብ ውስጥ ሁሉ ይገባሉ ብዙ ሰዎች፣ የሚያስተውሉ ሰዎች፣ ኧረ እባክህ አንተ ሰው ትሞታ ነው። ውሃውን ይጠጣል። ቡና continuously ቡና በደንብ ነው የሚወዱት። ሱስ ከተባለ እንግዲህ የቡና ሱስ በጣም አለባቸው ከስራ ሱስ። እኔ ግን የስራው ሱስ ያስደነግጠኛል በጣም። ሱስ ካልሆነ ሰው በዛ level አይሰራም። ስብሰባ ገብተው ሄደው የሚያሰሩትን ስራ ተከታትለው ከዛ ልጆቻቸው ጋር መጥተው 100 ሰው assignment ከሰጡ 100 ሰው comment ሰጥተው ሁሌ የሚወጡት ከኛ ኋላ ነው ከቢሮ። ሌላ ጉዳያቸው ደግሞ ስታዩ የቤተሰብ ጉዳይ ምናምን ጉዳይ perfect ነው። ምንም ሳይነካባቸው ሁሉንም ማስኬድ ይችላሉ። ይሄ በጣም ለእኔ መጥፎ ሱስ ነው የስራ ሱስ።
እሺ፣ ለምሳሌ እኔ አሁን እንደ ሱስ ኳስ የማየት ሱስ አለብኝ። እሱም ሱስ ነው እኮ። እና አሁን እሳቸው ኳስ ላይ እንዴት ናቸው? የሚደግፉት ክለብ አለ?
በፍጹም ኳስ አዩም ዶክተር አብይ። ግን ልጅ እያሉ ጓዳ አብሮ አደጎቻቸውን ሳወራቸው ምናምን የሞከሩት ነገር ላይ በሙሉ ጎበዝ ናቸው ይሉሃል። አደገኛ ኳስ ተጫዋች እንደነበሩ ነው የሚነግሩ ልጅ እያሉ ጎበዝ ኳስ ተጫዋች።
አንባቢዎች አስተያየት ምንድን ነው?
እውነት ለመናገር ከአንባቢ የሚመጣው አስተያየት እኔ ቅድም እንዳልኩ እንኳን ሰው እኔም ገና የማውቃቸውን ዶክተር አብይ ጽፌ አልጨረስኳቸውም ብዬ ስለማመን አይገርመኝም እንጂ የሚመጣ ያስደነግጣል። አንዳንዴ like እንደ academic book የሚያዩት አሉ። በጣም ሰድረዋል። Leadership ኡን በአንድ በኩል፣ ሌላኛውን life ኣቸውን በአንድ በኩል ምናምን አድርገዋል። እንደ academic book ነው ይሄ በየትምህርት ቤቱ መቀመጥ ያለበት ነው የሚልህ አለ። ትልቅ ሰው በጣም እኔ ቀና ብዬ የማላያቸው ልሆናቸው የምፈልጋቸው ሰዎች ጭምር የተደረሰ እንዳየኸው blurb ከጀርባ የጻፉ ሰዎች ለምሳሌ Teacher መሰረት ለእኔ 6 ኪሎ literature የተማረ ሰው በሙሉ ያውቃቸዋል። በ teacher መሰረት ፍቅር ያልወደቀ በጣም በጉብዝናቸው የማይደነቅ ሰው እኔ እንዲሰርቡኝ ነበር መጽሐፉን የሰጠኋቸው ጽፌ በቃ እንዲያደሙት ምናምን ነበር የሰጠኋቸው እና ምላሹ ሲመጣ ደነገጥኩኝ። እንዳየሁ አብርሃም ወልዴ እኔ እንደሱ አይነት ዳይሬክተር እኔ አሁን talk show ውስጥ ገብቶ ምናምን በዳይሬክተር level አብርሃምን መሆን ትፈልጋለህ እሱ ወድጄዋለሁ ሲልህ ትደነግጣለህ።
እንደውም የአብርሃም ወልዴ አስተያየት ምናልባት መባል ከተፈለገ እንደኛ አይነት ሀገር ውስጥ ጀግኖች ከጊዜ ጋር ተዋህደው ተፈጥረዋል፣ ይፈጠራሉ። ጀግና የሚለው ትርጉም ካልተቀየረ በስተቀር ዶክተር አብይ የክፍለ ዘመኑ ጀግና ነው ሲል ነው የጻፈላቸው።
እና ወድጄዋለሁ ሲለኝ እኔ እንደ አብርሃም አይነት ሰው ሌላም አሁን ሲደውሉ ብዙ ገና አማርባቸዋለሁ ብዬ ማሰባቸው ሰዎች እኔ ግን ገና ደስተኛ አይደለሁኝም። That's why ማለት ጽፌ አልጨረስኩትም ገና።
ሰውየው ክፍል ሁለት አለ አሁን?
በደንብ አለ እንጂ ያውም እኮ ግቢ ቤተ መንግስት ሳይገቡ ነው። እኔ ስለ ቤተ መንግስት አላወራም። እኔ እሱማ ሁላችንም እያየነው ነው። ግን ምንም አዲስ ነገር አላመጡም ሰውየው፣ አናቃቸውም። እኔም የገቡኝን ላቀብላችሁ ነው ክፍተቱ ነው እንጂ biography በዚህ እድሜ እኮ ባልጽፍ ይመከራል ገና አይደል? ግን እንዳየኸው ነው። Documentary ውንም ክፍተት ሳይን የሰራሁትኝ ይህንንም የጻፍኩትኝ አናቃቸውም ሰውየውን። ይህንን ደግሞ ይዞ መቀመጥ ሌላ ትልቅ ጥፋት ነው ብዬ አስባለሁ እኔ የምናወራው ነገር በሙሉ ምክንያቱም እያየን እንደነበረው ቪዲዮ ማስረጃዎች አሉት፣ የፎቶ ማስረጃዎች አሉት። ድፍን ሀገር በዙሪያቸው ያለ ሰው ሙሉ የሚያውቀው ነው እና
አይ ኢትዮጵያ ውስጥ አሁን ትልቁ የማየው ነገር ሰውየው ካለፈ በኋላ ነው የሚሞገሰው። ይሄ ትልቅ ስህተት ነው። እኔ አሁን በቁም ለምን እንደማታመሰግኑኝ ለምን እንደማታደንቁኝ ግራ ግብት ነው የሚለኝ። ህጉ ነው የምለው ብዙ ጊዜ ከሞተ በኋላ ሰውየው እንግዲህ ይሄ እኮ እሱ እኮ ጀግና ነው እሱ እኮ ወይኔ ምናምን የሚባልበት ይሄ የሞተ ወዳጅ የሞተ አድናቂ ነን። የሰለጠኑት ሀገር ጋር ስትሄድ ግን በቁም ነው። ለምሳሌ የሂላሪ ክሊንተን biography አለ። ትራምፕ መጽሐፍ ጽፏል። ትራምፕ መጽሐፍ ጽፈዋል። ስለ ትራምፕ አለ መጽሐፍ። በጣም ይገርመኛል። እኛ ግን እንደውም አንድ ያየሁት ነገር አበሾች አበሻ ሲባል ይላል ጸሐፊው ነው እኔ አይደለም። አበሻ ውለታ ቢስ መሆኑ የሚታወቀው የተገለገለበትን እንኳን ፈረስ ሲያረጅ ጅብ እንዲበላው አውጥቶ ጎዳና ላይ ነው የሚጥለው። የተገለገለበትን መከራውን ወይም ደግሞ ችግሩን ያለፈበትን ፈረስ ይህን ያህልን እና ሰው ላይ ማስበው በተቻለ መጠን እኔ አሁን አንድ ሰው ጥሩም ይሁን መጥፎ ታሪክ ካለው ቢጻፍ ሰውየው በቁም እያለ ቢደነቅ ቢወቀስ
መሟገት እዛው ትክክል ነው አይደለም መከራከር ይቻላል። ይሰራሉ እኮ እንዳልከው አነሳ ጋሼ ትራምፕን ታሪክ አነሳ እንጂ እንደዛ ብቻ አይደለም። ዘፋኞቻቸው ነው ለምሳሌ በቃ ገና ከመሬት ሲወጡ ሰው ጀግና ስለሚያስፈልግ ይሰራሉ። ከዛ አይነኩም። እነኛ ሰዎች icon ናቸው። እኛ ታውቃለህ icon በመግደል የሚያክል የለም እና ተው ብሎ ሊያስታርቅ የሚሰማ ሰው የለም። አሜሪካ ሄድ አንድ ራፐር ተው ብሎ ሊያስቆም ይችላል። ሰርተውታል እንዳልከው ነው። ገና ልክ እንደመጣ biography ይጻፍለታል። እኛ የምናውቀውን ለመናገር እናፍራለን። እኔ ተጠያቂ ላለመሆን የጻፍኩትኝ ምናምን ለምን አፍራለሁ? ስለ ዶክተር አብይ አውርተህ እንዴት ታፍራለህ? ግን ተጠያቂ at least እንዳልሆን ነው። ምክንያቱም ሰነፍ ስለሆንኩ ነው ያቆየሁትም እችን ገጽም የጻፍኩትኝ እገዛውም ስለሌለ።
አሁን አንተ አሁን ተቃዋሚ ነህ። የተቃውሞ ስሜት ውስጥ መንፈስ ውስጥ የነበርክ ሰው ነህ። በዙሪያ ደግሞ ብዙ ያኔ ጽሁፍ ስትጽፍ የሚከተሉ የሚያደንቁ ሰዎች ይኖራሉ። በዛ ያሉ አሁኑ እኚህ ሰውዬ መንግስትን የሚመሩ ሰው ናቸው። እንዲህ አይነት መጽሐፍ ስትጽፍ ሲያዩ ምን አሉ?
ምን ይላሉ?
አልተለመደም ብዬ
አዎ አልተለመደም። ግን እንትን ነው ሳታይ ሽፋኑን አይቶ የለመድ ነው ማንፈልገው negative ስሜት ይመጣል። መጽሐፉን ካየ በኋላ አይመጣማ። እኔ የምጽፈው እኮ መሪ ከመሆኑ በፊት የማውቀውን አብይ እንካ፣ ፎቶውን እንካ፣ ቪዲዮውን እንካ የለውም። ምንም ለአጉል ክርክር አይመችም። እውነትን ስለነገርኩት ምን ይላል? አንዳንድ ሰው ያው pessimist ከሆነ ጸለምተኛ ከሆነ አድናቆቱን ላይነግርህ ይችላል እንጂ መተቸት አይችልም። እኔ ምንም እኮ ገልብጬ እኮ ነው ያየሁትን ቪዲዮ ላይ የሰበሰብኩትን ነው ገልብጬ የተናገርኩትና ደስተኛ ናቸው በታሪኩ። የተመለሱም ሰዎች አሉ። ነው እንደዛ ነው እንዴ ምናምን ብለው ያሉ የመጡ ሰዎች
ባለማወቅ አንዳንዴ ምንም ማስረጃ ከሌለ ነገሮችን የምታይበት መነጽርና ስታውቀው ደግሞ የምታይበት angle ይለያያል። ከዛ አንጻር እንግዲህ ሰውየው አዲስ መጽሐፍ በመሐመድ ሀሰን እዚህ ጋር የጋበዝኩት ገበያ ላይ በጣም እየመራ ስለሆነና ብዙዎች የገዙት ስለሆነ ነው። ዋጋው 380 ብር ነው። ማሜ ተወደደ። ምንድን ነው?
አዎ ምን እናድርግ?
ማሜ።
አሁን ማሻሻያ የተወሰነ ምንድን ያደረግ ነው እንዳልኩ የመጽሐፍ ገበያ የሚያስቅ ነው ታውቃለህ። ብሩ አይመጣም አልቆ ገበያ ላይ vacuum ተፈጥሮ ነበረ። ግን የዚህ ብር ስላልተሰበሰበ ኬት ይመጣል? መጀመሪያ በብድር ነው የታተመው። ስለዚህ ምን አደረግኩኝ?
ማን ያበደረ?
አይገርምም? እንደዚህ አይነት ደግ ሰውም አለ። ብዙ ሰው በዙሪያ ያለ ማንም ሊያግዝህ ሳይፈቅድ ሲቀር አንድ ሰው ደግሞ ስሜን እንዳትጠቅስ ብሎ አበደረኝ። አያቀኝም እኮ present አደረግኩለት። እንደ ይህን ታሪክ ይዘህማ እንዴት ያለ ተያዥ ምናምን እኔ ምንም መናጤ ኮንዶሚኒየም ላይ የምኖር ድሃ ነኝ። አንስቶ በቃ 1 ነጥብ ምናምን ሚሊዮን ብር ተከፈለልኝ፣ ታተመ። ብሩ ግን አልተሰበሰበም። ሰው ደግሞ ማንበብ ይፈልጋል። ሊገዛ ሲሄድ 380 እንዳልኩ አስደንጋጭ ነው ዋጋው። ስለዚህ አሁን ልዩ እትም ብለን አሁን ይወጣል ከሳምንት በኋላ። ፎቶዎቹ በተወሰነ መልኩ ተቀንሰዋል። አባሪው ተቀንሷል። Size ኡ ቅርጹንም ትንሽ ቀንሰ ነው።
ጽሁፉ እንዳለ ነው።
ጽሁፉ አልተነካም። ማስረጃዎችን ግን ቀንሻ ያለው ቅርጹም ትንሽ ተቀንሷል። Quality ው እንዳለ ሆኖ ግን እስከ 250 ብር የሚገኝበትን እድል ፈጥሬ ያለው።
Wow፣ በጣም አስደሳች ነው። ሰውየውም ብትወዷቸውም ብትጠሏቸውም የኢትዮጵያ አንድ አካል አንድ ታሪክ ናቸው። በዚህ መጽሐፍ ውስጥ የጋዜጠኛው ማስታወሻ ነው፣ ብዙ ማስረጃ አለ። አዲስ ተቀናንሶ የተጻፈው ወይም ደግሞ በአዲስ መልክ የወጣውን ሰውየውን እዚህ ላላችሁት ሁሉ ሰጥተናል። እንኳን ደስ አላችሁ ለማለት ነው። ማሚ በክፍል ሁለት ደግሞ እንገናኛለን። ምክንያቱም የእሳቸው ነገር ተዝቆ እንደማያልቅ ይገባኛል።
በፍጹም።
ከተገናኛችሁ እንደማደንቃቸው ነገር አመሰግናለሁ። ማሚን አመሰግኖት። መልካም የረመዳን ጾም። አመሰግናለሁ። ማሜ።